ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ ጋርስ ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ሰው ማለት ሰው የሚሆን ነው ሰው የጠፋለት። እቺን አባባል ሁላችሁም እንድትጠቀሙባትና ወደ ተግባር እንድትቀይሯት አሳስባችኋለሁ። ጓደኞቼ፣ ዛሬ ወደዚህ ይህንን ቪዲዮ ለመስራት የመጣሁበት ዋነኛው ምክንያት አንዳንድ ልጆች በ comment ላይ እንዴት ነው ከፌስቡክ ቪዲዮ ማውረድ የምንችለው ብላችሁ የጠየቃችሁ ልጆች አላችሁ። ያንን እንትን ለማለት ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ነገር ግን ያላወቀ ሰው ካለ ደግሞ ግድ ነው ማሳወቅ አለብን። እናንተም ይህንን ቪዲዮ share፣ comment በማድረግ ለጓደኞቻችሁ እንዲደርስ እንድታደርጉ በዚህ አጋጣሚ ምክሬን እለግሳለሁ። በመቀጠል ጓደኞቼ፣ እንዴት ቪዲዮ ከፌስቡክ ላይ download ማድረግ የሚችል እንዴት ነው የምንችለው የሚለውን ነገር እሱን አሳያችኋለሁ። በመጀመሪያ ጓደኞቼ ቀጥታ እዚህ Play Store ላይ እንመጣለን። ልክ Play Store ላይ እንደዚህ ስንመጣ video Facebook downloader ብላችሁ ትጽፋላችሁ። ከዛ ይሄችን icon ያመጣላችኋል። ቀጥታ እኔ አሁን install ስላደረግኩት ቀጥታ ለእኔ open ነው የሚለው፣ እናንተ install ታደርጉታል እና ከዛ በኋላ እንደዚህ open የሚል ይመጣላችኋል። ያቺን open የምትለዋን ቀጥታ click ስታደርጓት ወደ application ኑ ውስጥ ይልካችኋል። አራት እንትኖች አሉ እንዴት መጠቀም እንዳለባችሁ። እነዚህ click on browse Facebook፣ login in and browse your wall ይላል። Play the video you want to download የሚል አለ። Click yes to download video የሚል አለ። ይህንን እንዳለ ካያችሁት በኋላ ከታች got it የምትላለች፣ እሷን click ስታደርጓት ማስታወቂያ ይመጣል። ግዴታ ነው ይህም ማስታወቂያ እንትን ማለት አለባችሁ። ከዛ ልክ ስታልቅ ከላይ የ X ምልክቷ እንደዚህ ስትጫኑ ራሱ ይጠፋል። ከዛ በኋላ እዚህ ጋር Facebook browse Facebook የምትላለች ከላይ፣ እሷን በሰማያዊ ምልክት ያለችውን እሷን click ስታደርጓት ቀጥታ ወደ ራሳችሁ ፌስቡክ account ይወስዳችኋል ማለት ነው። ከዛ ወደ ላይ እንደዚህ scroll down በማድረግ ቪዲዮ ትፈልጋላችሁ። ምክንያቱም በዚህ application ፎቶ download ማድረግ አትችሉም። አሁን download ማድረግ የፈለጋችሁት ቪዲዮ ነው። እንደዚህ ወደ ታች በማውረድ ያለውን ቪዲዮ ትፈልጋላችሁ። ቪዲዮውን እንደዚህ እዚህ ጋር አሁን ለምሳሌ እኔ ለማሳየት ያክል ነው። ይህን ቪዲዮ እዚህ ጋር አግኝተናል። እዚችው ቪዲዮዋ ላይ ራሱ ላይ እንደዚች በመጫን ሶስት ምርጫ ይሰጣችኋል። አንደኛው cancel አደርግ ነው። Cancel ካደረጋችሁ ሌላ ሌላ ቪዲዮ መፈለግ ትችላላችሁ። Cancel አድርጋችሁ watch ደግሞ የምትለዋን ከነካችሁ ራሱ ቪዲዮውን እዚሁ ላይ እንዳለ ማየት ትችላላችሁ። እና እኛ ግን አሁን የፈለግነው download ማድረግ ነው። ስለዚህ እዚሽ ጋር download የምትለዋን click እናደርጋታለን። እሱን click ስናደርግ እነዚህ ማስታወቂያዎች ግዴታ ይመጣሉ። ማስታወቂያዎቹን እዚች ጋር ከላይ X የምትለዋን በመንካት እንደዚህ ታሳልፉታላችሁ። አሁን አያችሁ ጓደኞቼ፣ እዚህ ጋር ቪዲዮ completed ሆኗል፣ download ሆኖ አልቋል ማለት ነው። ቀጥታ እዚች ጋር ከላይ በስተቀኝ በኩል የሶስት ነጠብጣብ ምልክት አለች። እሷን ቀጥታ ትመጡና እሷን click ታደርጓታላችሁ። ከዛ ሪሙቭ አድስ፣ download manager፣ help እና log out የሚል አለ። እናንተ እቺ download manager የምትለዋን እሷን click ስታደርጓት ማስታወቂያ ይመጣል። ማስታወቂያዎቹ እንደዚህ X እያደረጋችሁ ታልፋላችሁ። አያችሁ ጓደኞቼ፣ እዚህ ጋር አሁን download ሆኗል ማለት ነው። ይህንን አሁን ወደ ተለያየ ሰው share ማድረግ ከፈለጋችሁ እዚህ ጋር በስተቀኝ በኩል የ share ምልክት አለች። እሷን የ share ምልክቷን በምትጫኗ ሰዓት ወዴት ማድረግ እንደምትፈልጉ በዝርዝር ያመጣላችኋል። ለምሳሌ ፌስቡክ ላይ ነው፣ ዋትሳፕ ላይ ነው፣ ኢሞ ላይ ነው፣ ኢንስታግራም ላይ ነው ወይስ ቴሌግራም ላይ፣ ሜሴንጀር ላይ፣ የፈለጋችሁት ቦታ ላይ post ማድረግ ትችላላችሁ ወይም share ማድረግ ትችላላችሁ። ለጓደኞቻችሁ እንዲደርስ share ማድረግ ትችላላችሁ። ከዛ በመቀጠል ቪዲዮውን እንደዚህ እንትን ካላችሁ በኋላ ምንድን ነው የፈለጋችሁት? አሁን ለምሳሌ እኔ ይህንን ቪዲዮ አልፈለግኩትም፣ አይቼዋለሁ በቃ፣ ወይም ደግሞ share አድርጌዋለሁ። ከዚህ ላይ ማጥፋት ፈለግኩኝ። ማጥፋት ስፈልግ እዚች ጋር download የምትለዋን አያችኋት? Download manager እዚህ ሶስቷን click ታደርጓትና እዚህ ጋር download manager ኡ ሲመጣ ይቺን እንትኑን ግዴታ ማስታወቂያውን እንትን ማለት አለባችሁ። ምክንያቱም ያለ ማስታወቂያው እንትኑን ማየት ስለማንችል ማለት ነው። ከዛ እዚቹ ጋር view የምትለውን ከከፈታችሁ ራሱ view የሚለውን click ስታደርጉት እንደዚህ ቪዲዮ ይመጣላችኋል። የማትፈልጉትና delete ማድረግ ፈልጋችሁ ከሆነ ደግሞ ራሳችሁ እዚቹ ጋር እንዳለች ምንድነው፣ ይቅርታ፣ እዚቹ ጋር እንዳለች ቪዲዮውን X ታደርጉትና እንደዚህ ትወጣላችሁ። ከዛ እዚቹ ጋር በመጫን ቪዲዮውን delete ማድረግ ትችላላችሁ ማለት ነው። አያችሁ ጓደኞች፣ እዚሽ ጋር delete የምትል ምልክት አለች። አሁን እንደዚህ በምትጫኑ ሰዓት እዚሽ ጋር delete የምትል ትመጣለች። እሷን delete ስታደርጓት ቪዲዮ ይጠፋል ማለት ነው። ተረዳችሁኝ ጓደኞቼ? በጣም አመሰግናለሁ ስላዳመጣችሁኝ አመሰግናለሁ። በዚሁ አጋጣሚ ልጅ ዳጊ ቲዩብን subscribe፣ like፣ share በማድረግ የልጅ ዳጊ ቲዩብ አባል እንድትሆኑ እየጋበዝኩኝ የዛሬ ቪዲዮን እዚህ ላይ ጨርሳለሁ። ሰሞኑን የተለያዩ እንትኖችን ይዤላችሁ እመጣለሁ። እንድትከታተሉ በአክብሮት እየጋበዝኩኝ ስላዳመጣችሁኝ አመሰግናለሁ። Bye bye፣ ቻው።